ከዚህ በፊት የነበሩ የኢትዮጵያ መንግስታት በፋኖ ላይ ፋኖን በጎሪጥ አይመለከቱም።
እባካችሁ እናንተ ራያዎች አሁን እንኳ ተውን፣ ሸዋ ድረስ ሂደን አሁን እንኳ ተውነም ወይ እያሉና
ዛሬም ጦርነቱ ያለቀ በማስመሰል አማራውን በማዘናጋት ኢትዮጵያን የማፍረስ ተልዕኳቸውን ለመፈጸም ትልቅ ስራ እየተሰራ እንደሆነ ተገንዝበን ነው እየተንቀሳቀስን ያለ ነው።
ያደረጋችሁትን ተጋድሎ፣ ያደረጋችሁትን ጀብድ፣ የሰራችሁትን እውነታ ዛሬ ላይ ላይመሰክርላችሁ ይችላል። ምናልባትም ሊክዳችሁ ይችላል።
እውነተኛውን ትግል እየታገላችሁ ያላችሁት እናንተ ናችሁ። የአባት የአያቶቻችንን ትግል እየታገላችሁ ያላችሁት እናንተ ናችሁ። የአድዋን ትግል እየታገላችሁ ያላችሁት።
የበዓል ጊዜ የገና ጊዜ እኛ ተኩስ ላይ ነው የነበረው። የኢትዮጵያ ሕዝብ ሊያውቀው ይገባል። መንግስትም ስለሚያውቀው።
እውነቴን ነው። መከላከያ ኃይሉ ራሱ ያልደፈረውን ለመከላከያ ኃይላችን ራሱ በድሬ ሮቃ ምሽግ ሰብሮ ለመከላከያ ኃይላችን ያስረከበ ትውልድ ነው አሳምነው ጽጌ ምስራቅ አማራ ፋኖ ማለት በጉራ አይደለም።
ተውን አትረዱብን፣ ይበቃቸዋል።
ጀግኖቻችን በመላ ኢትዮጵያውያን ስም ልባዊ የሆነ ምስጋና እናቀርብላችኋለን። ለጀግኖቻችን ሀገርን እያስቀጠላችሁ ለምትገኙ ጀግኖቻችን ልባዊ የሆነ ምስጋና በህዝብ ስም ልናቀርብላችሁ ነው። ይሄ በጣም ቀላል የሆነ በጣም ትንሽ የሆነ ስነ ስርዓት ነው።
ፕሬዝዳንታችን አቶ እስክንድር ነጋ እንደገለጹት በቅርብ ጊዜ ከእስር ወጥተናል። እስር ቤት በሆን ሰዓት ግን በጣም ተጨናንቀን ነበር። አገር የማዳን ስራ በፋኖ ላይ ነው መሰረት ያደረግነው። እውነትም ሰላም መሆኑን ራሱ የምናረጋግጥበት ከዞርንባቸው አጠቃላይ አገሮች እንዲሁም ወልዲያን ጨምሮ ሰላም ናቸው። በእናንተ ሰላም መሆኑን ማረጋገጥ የምንችለው የእኛም ሰላም ሆኖ እዚህ ድረስ መጥተናል። ይሄ የሚደነቅና አኩሪ ገድል እንደሰራችሁ መሰረት እንደጣላችሁም እጅግ በጣም ኩራት ይሰማናል። አሁንም ቀጣይም ቢሆን አገር የአገር ደጀኖች እስከሆናችሁ ድረስ አገራችን ኢትዮጵያ በጋራ እየተናበብን የማዳን ስራ እንሰራለን ብዬ እተማመንባችኋለሁ። እጅግ በጣም ኮርተንባችኋል። እናንተን ስናይ በጣም ነው ደስታ የተሰማን፣ ቃላት አጥሮኛል በመሰረቱ እና አብረን እንሰራለን። አገርም ፋኖ ደጀን ነው፣ አገርም ትድናለች የሚል እምነት አለኝ። አመሰግናለሁ።
ፋኖ መቼ ነው እምቢ የሚለው? በምን ምክንያት ነው እምቢ የሚለው ካል አገሩ ሲደፈርበት ፋኖ እምቢኝ ይላል። ማንነቱ ሲደፈርበት ፋኖ እምቢኝ ይላል። ሃይማኖቱ ሲደፈርበት ፋኖ እምቢኝ ይላል። ይህን ከየት ነው የወረሱት ብለን ብንል ከጥንት አባቶቻችን የወረሱት ማንነታቸው ነው። ስለዚህ ዛሬ ያሉት ፋኖች ደግሞ ያን የአባቶቻቸውንና የጥንት አባቶቻቸውን ተጋድሎ አርበኝነት በኢትዮጵያ ምድር ላይ አድርገዋልና ከፍተኛ የሆነ ክብር ይገባቸዋል ፋኖቹ። በሰሜኑ ጦርነት ውስጥ የአማራ ሕዝብ፣ የአማራ ፋኖ፣ የአማራ ልዩ ኃይል፣ የአማራ ሚኒሻ እና አጠቃላይ ሕዝቡ ከፍተኛ የሆነ ተጋድሎ፣ ከፍተኛ የሆነ ጀብድ ፈጽማችኋል። በዚህ ጀብዳችሁ፣ በዚህ ተጋድሏችሁም የአማራ ሕዝብ የህልውና ትግል ገጥሞት አጠቃላይ ከአማራ ምድር እንዲጠፋ ወይም ከኢትዮጵያ ምድር እንዲጠፋ ያሰቡ ተንኮለኞችን ባሰቡት ልክ እንዳይፈጽሙ አድርጋችኋልኝ። በተመሳሳይ ኢትዮጵያንም አስቀጥላችኋልኝ። ነገር ግን ትግሉ ገና ስላላለቀ አሁንም ይህ ጀግንነታችሁ ይህ ጀብዳችሁ የሚቀጥል እንደሚሆን ሙሉ ተስፋ አለኝ። ይህ ተጋድሏችሁና ጀብዳችሁ ምስክርነቱን የሚሰጣችሁ የኢትዮጵያ ሕዝብና የኢትዮጵያ አምላክ መሆኑንም መረዳት መቻል አለባችሁ። መንግስት ምናልባትም ያደረጋችሁትን ተጋድሎ፣ ያደረጋችሁትን ጀብድ፣ የሰራችሁትን እውነታ ዛሬ ላይ ላይመሰክርላችሁ ይችላልኝ። ምናልባትም ሊክዳችሁ ይችላልኝ። እናንተ ግን ሀገራችሁን አቅፋችሁ በልባችሁ ህዝባችሁን አቅፋችሁ ነገም ኢትዮጵያ አሁንም ሙሉ በሙሉ ከችግሯ ስላልወጣች ይህን ተጋድሏችሁን እንደምታስቀጥሉ ሙሉ እምነት አለኝ።
አሳምነው ጽጌ የተናገረው ንግግር ብቻ ተናግሬ እቋጫለሁ ንግግሬን። ምንድነው ያለው አሳምነው ጽጌ? እስራኤል ህዝቦች በህዝብ ደረጃ በቁጥር አናሳ ናቸው ወይም ትንሽ ናቸው፣ የህዝብ ቁጥራቸው፣ የጂኦግራፊ ካርታቸውም ትንሽ ነው። ነገር ግን ዓለምን ያስጨንቃሉ። ለምንድን ነው ግን ይህን የሚያደርጉት ብሎ ሲናገር የሰማሁትኝ ውስጣዊ አንድነታቸው በጣም ጠንካራ ነው። ያም በመሆኑ አንድ እስራኤል ለሁሉም እስራኤል ብለው ያስባሉ። ሁሉም እስራኤል ለአንድ እስራኤል ብለው ያስባሉ። ስለሆነም አለ ጀነራል አሳምነው ጽጌ፣ ስለሆነም አለ አደራ የምላችሁ አማራም ኢትዮጵያም ችግር ውስጥ እንደምትገባ ይታየኛል። ስለሆነም አንድ አማራ ለሁሉም አማራ መቆም አለበት፣ ሁሉም አማራ ለአንድ አማራ መቆም አለበት ብሎ ሲናገር ሰምቻለሁና ይህን እንደምታደርጉ አልጠራጠርም።
ፋኖ ሀገር የሚጠብቅ ሰራዊት ነው። ሁለተኛ ፋኖ ዘራፊ አይደለም። ዲሲፕሊን ያለው የታነጸ ነፍጡን ያነገበበት ዝም ብሎ ሰው በየጫካው ለመግደል ሳይሆን ሀገር ለመጠበቅ እንደሆነ በደንብ አይቻልም። መሳሪያውን ጀግኖ አቀባበል ሲያደርግልን በየሄድንበት ቦታ ሁሉ አንገታችንን ቀና በምንልበት ሁኔታ ነበር። ኢትዮጵያን ለማፍረስ የሚፈልግ ኃይል አሁንም ነፍጥ አንግቦ መግቢያ በር እየፈለገ ነው። እናንተ ደግሞ ይህንን መግቢያ በሩን እየዘጋችሁ 24 ሰዓት እንቅልፍ ባልተኛችሁበት ሰዓት ላይ ጦርነት አለቀ ተብሎ ቤታችን እንድንቀመጥ የሚደረገው ነገር ተቀባይነት የለውም ልንል ይገባናል። ስለዚህ ችግሮች አሉ። አሁንም ሰው በሐሰት ይታሰራል። አሁንም ሰው በሐሰት ይገደላል። ስለዚህ የአማራ ሕዝብ አንድ ሆኖ መቆም አለበት። አዎ። የኢትዮጵያን ሕዝብ መጠበቅ አለበት። አዎ። ግን አምባገነን ደግሞ የሚያስቀጥል ፋኖ ደግሞ ሊኖር አይገባም ብዬ አስባለሁ።
የፖለቲካው ችግር የሚገለጸው አሁን ስንታየው እንደገለጸው ባንዲራ አተያዙ ወይም ደግሞ የወጣ ታቦት ወደ ቤተክርስቲያን ተመልሶ አይገባም በሚል የሚገለጽ ነው። ሁለተኛው የሀገር ችግር የምንለው ከህወሓት እና ከሸኔ በኩል የተደቀነው ነው። በጦር ሜዳ ላይ የሚደረገውን ፍልሚያ ነው። ዛሬ የመጣ ነው በዚህ በሁለተኛው ጉዳይ ላይ ለመነጋገር አይደለም። ማለትም በውስጥ ስላለው የፖለቲካ ችግር ለመነጋገር አይደለም። በእኛ እምነት ይህ ችግር በይደር ሊቀመጥ ይችላል ብለን ገምግመነዋል፣ አይተነዋል። ይሄን የምንለው አሳልፈን የምንሰጠው መብት ስላለን አይደለም። ግን ስለ መብት ለመከራከር ደግሞ የምንቆምበት ሀገር ያስፈልገናል። ስለ ፖለቲካ ለመነጋገር ወይም ስለ ማንኛቸውም ለመነጋገር ሀገር ያስፈልገናል፣ መቆሚያ ያስፈልገናል፣ የምንረግጠው መሬት ያስፈልገናል። በህወሓት በኩል፣ በሸኔ በኩል፣ በዛ በኩል እዛ አካባቢ በተሰበሰቡት ኃይሎች የመጣው አደጋ እሱ ነው። ስለዚህ ከሁለት አንዱ ማስቀደም አለብን። የቱን ነው የምናስቀድመው? ያለምንም ጥያቄ ማስቀደም ያለብን ሀገር ማስቀጠል አለብን። መጀመሪያ የሀገሪቷን አንድነት ከአደጋ ማውጣት አለብን። መጀመሪያ ሀገር እንደምትቀጥል ሀገር ውስጥም ላሉት ለዓለም አቀፉ ማህበረሰብ ያለምንም ብዥታ ማረጋገጥ አለብን። እንደ አንድ ህዝብ ቆመን ከዳር እስከ ዳር ከአራት ከሞያሌ እስከ ዛላምበሳ፣ ከሶማሌ ክልል እስከ ቤንሻንጉል ማለት ነው። ይሄ ማረጋገጥ አለብን። በዚህ ሂደት ውስጥ ብዙ ሀገራት አልፈዋል። በዚህ በእኛ እድሜ ወይም ባለፈው 100 ዓመታት ውስጥ እንደዚህ ተፈትነው ያለፉ ሀገሮች አሉ። ይሄ ፈተና አሁን ወደኛ መጥቷል። አሁን የናይጄሪያን ምሳሌ ማንሳት እችላለሁ። እንደዚህ በአፍራ ውስጥ የተነሳ የመገንጠል ጥያቄ ነበረ። እንደ አንድ ህዝብ ቆመው የባያፍራን የእርስ በርስ ጦርነት ካሸነፉ በኋላ የናይጄሪያ ከዛ በኋላ የመገንጠል ጥያቄ፣ የአንድነት ጥያቄ ለአንዴና ለመጨረሻ ጊዜ እልባት አግኝቶ አሁን በቃ በሰላም እየኖሩ ናቸው ያሉት። ስለ ዲሞክራሲ ነው የሚጨነቁት፣ ስለ ሀገር አይጨነቁም። እና ሌሎች ሀገሮችንም እንደ ምሳሌ ማቅረብ እችላለሁ። አሁን እዛ ቦታ ላይ ነው ያለነው። የባያፍራ ፈተና ነው እኛ ላይ መጣው። እቺ ፈተና ካለፍን ከዚህ በኋላ አሁን የህወሓት ሰራዊት ከተደመሰሰ፣ የህወሓት መስመራዊ ጦርነት የሚዋጋው ሰራዊት ከተደመሰሰ ከዚህ በኋላ የኢትዮጵያ አንድነት አደጋ ላይ አይወድቅም፣ እናረጋግጠዋለን። በቃ ተስፋ ይቆርጣሉ። ከዚህ በኋላ ኢትዮጵያን እናፈርሳታለን የሚሉ ኃይሎች በሙሉ ጓዛቸውን ጠቅልለው ወደኛ ነው የሚቀላቀሉት። ከዛ በኋላ ስለ መብትና ስለ ዲሞክራሲ መናገር ይጀምራሉ። እንደዚህ አይነት ፈተና ነው ሀገራችን ያለው እና ይሄንን ፈተና ለማለፍ ቅድሚያ የምንሰጠው ህወሓትን ነው፣ የህወሓት ሰራዊትን ነው እንላለን። እና ቅድም ኮማንዶ ዳንኤል ሲል እናንተ የከፈላችሁት መስዋዕትነት ብሎ ከሩቅ ሆኜ እከታተል ነበር እና ልቤን ስሜቴን ይነካው ነበር ያለኝ ነገር አለ። እኛ እኮ የታገልነው በእናንተ አሁን እናንተ የምትታገሉትን ትግል አይደለም፣ የህልውናውን ትግል አይደለም የታገልነው። ሀገር አለን፣ የምትቀጥል ሀገር አለ ብለን ለመብት ነው የታገልነው፣ ለዲሞክራሲ። አንድ ደረጃ ዝቅ ይላል ከኛ። እናንተ አሁን የምታደርጉት ትግል ከኛ አንድ ደረጃ ከፍ ይላል። እናንተ አይደላችሁም። አንተ ዳንኤል፣ አንተ ስታየን አይደለም ስሜትህ፣ እኔ አንተን ሳይ ነው ስሜት የበለጠ የሚነሳው የሚነቀንቀው። ለምን? ስለ ሀገሬ ነው። እኔ ብሸነፍ፣ እኛ ብንሸነፍ፣ የዲሞክራሲ ኃይሎች ብንሸነፍ at least ሀገር አለች። በኋላ ሌሎች ተነስተው ለዲሞክራሲ የሚታገሉባት ሀገር አለች። እናንተ ግን ብትሸነፉ ህወሓት እንዳሰበው አሁን ባለፈው ጊዜ አዲስ አበባ ቢደርስ ኖሮ ሀገር አይኖረንም እኮ። እናንተ ናችሁ እውነተኛውን ትግል እየታገላችሁ ያላችሁት። እናንተ ናችሁ የአባት የአያቶቻችንን ትግል እየታገላችሁ ያላችሁት። እናንተ ናችሁ የአድዋን ትግል እየታገላችሁ ያላችሁት። እናንተ ናችሁ እነ ቴዎድሮስ በዚህ በቋራ በኩል ሲታገሉ ከድርቡሾች ጋር ሲታገሉ የነበሩትን ትግል እየታገላችሁ የምትገኙት። እና ከዚህ አኳያ በዚህ መንፈስ ነው ለእናንተ የመጣ ነው። የኛ ከዚህ በፊት የከፈልነው መስዋዕትነት እምኒት ነች። እምኒት እምኒት ነች። ዋናውን ትልቁን ትግል የዘመናችንን ትግል እየታገላችሁ ያላችሁት እናንተ ናችሁ። ለዚህ ነው እናንተ ለኛ ሳይሆን ክብር የሚገባው ለእናንተ ነው ክብር የሚገባው ምንድነው? ለትንሽ ሀገራችን ለትንሽ ነው ለትንሽ ከሀገራችን አምልጠን ነበር። አንዳንድ ሰዎች ምን ይላሉ? አይ ህወሓት እኮ መልስ ያለፈውን የጭቆና ስርዓት ሊመልስብን ነው የሚታገለው። እሱ ቢሆን ቀላል ነበር። እሱ ቢሆን ቀላል ነበር። ታግለን ታግለን ዲሞክራሲያዊ ስርዓት መሰረት ነበር። አይደለም፣ እሱ አይደለም እቅዱ። ከልቡ ቆርጧል። ከሸኔ ጋር የመሰረተው ግንባር መገለጫው ነው። ለዚህ መገለጫው ነው። ከልቡ ቆርጧል ኢትዮጵያን ለማፍረስ። Balkanization ይሉታል ፈረንጆች። እንደ ዩጎዝላቪያ ለመበተን ሶስትና አራት አራትና አምስት ሀገር አድርገው ለመበተን። ለሀገራችሁ እየተዋደቃችሁ ነው። ኢትዮጵያን ለማስቀጠል እየተዋደቃችሁ ነው። ክብር ይገባችኋል። ክብር ይገባችኋል። መስዋዕትነት የምትከፍሉ፣ ይሄን እደግመዋለሁ፣ መስዋዕትነት ብትከፍሉም ለሀገር የሚከፈል መስዋዕትነት ስለሆነ ቢያንስ እንጂ የሚበዛ አይደለም። የህይወቱን መታሰርማ እንተው መታሰር ነው እና እኛ እናንተ እድለኞች ናችሁ። እውነት ለመናገር እኔ ከልብ ልቤ ውስጥ ልቤን ብትመረምሩት አሁን እኔ በእናንተ በኩል መቆም ነበር የምፈልገው። በዚህ በኩል አይደለም፣ በእናንተ በኩል ነበር መቆም የምፈልገው። ሆኖም ያው በተለያየ ምክንያት አንዱ እድሜ ነው። እኔ በዚህ በኩል ቆሜያለሁ። ያለፍንበትም የታሪክ ህይወት በተለያየ መንገድ ወስዶናል። ለማንኛቸውም ክብር ይገባችኋል። ከዚህ በፊት የነበሩ የኢትዮጵያ መንግስታት በፋኖ ላይ ፋኖን በጎሪጥ አይመለከቱ። ፋኖን በጎሪጥ የሚመለከቱ መንግስታት በኢትዮጵያ ውስጥ የተፈጠሩት በተለይ ባለፈው 30 እና 40 50 ዓመታት ነው። በፊት የመንግስት ድጋፍ ስለነበረው፣ የመንግስት ቡራኬ ስለነበረው የመሳሪያ የትጥቅ ችግር አልነበረበትም። የስንቅ ችግር አልነበረበትም። ህብረተሰቡ ያቅፈዋል፣ ህብረተሰቡ ያበለዋል፣ ህብረተሰቡ ያስታጥቀዋል፣ መንግስት ይደግፈዋል። አሁን እናንተ በዚህ ወሳኝ በሆነው ትግል ውስጥ ግን መንግስት አላስታጠቃችሁም። ይሄን ተአምር እየሰራችሁ ነው። በነገራችን ላይ በፋኖ ታሪክ ውስጥ አዲስ ታሪክ እየሰራችሁ ነው። ባዶ እጁን ወጥቶ ራሱን ያስታጠቀ ራሱን የገነባ ህዝባዊ ሰራዊት ሆናችኋል እና አዲስ ታሪክም እየሰራችሁ ነው። ከበፊቱ የበለጠ እንድንኮራባችሁ እያደረጋችሁ ነው። አሁን በኢትዮጵያ በኩል በጥምር ኃይሉ መከላከያ አለ ጥምር ኃይል ውስጥ፣ ልዩ ኃይል አለ ጥምር ኃይል ውስጥ፣ ሚሊሻ አለ ጥምር ኃይል ውስጥ። የሁሉም መንፈስ ግን የፋኖ መንፈስ ነው። ይሄን እንድታውቁት የሁሉም መንፈስ ጀግኖቻችን በመላ ኢትዮጵያውያን ስም ልባዊ የሆነ ምስጋና እናቀርብላችኋለን። እናመሰግናለን።
እሺ፣ እናመሰግናለን። እኛም እንግዲህ ያው የምስራቅ አማራ ፋኖ መሪ ነኝ። ያው መሪ ወዳጆ እባላለሁኝ። ያው እናንተ እንግዲህ ከዚህ ድረስ ከእስር ቤት ቆይታችሁ ደከመን ሰለቸን ሳትሉ ይህን ሁሉ ሀገር እያቋረጣችሁ ሁሉን የወደመውን የተጎዳውን ሁሉንም እያያችሁ እዚህ ድረስ አቋርጣችሁ ምንም ሳትፈሩ ቦታውም ሳይከብዳችሁ በመምጣታችሁ እጅግ ነው የምናመሰግናችሁ። ያው በቅድሚያ ብዙ ጊዜ ያው እስካሁን ከጎናችን ሆነው ሲከተሉን የነበሩት አንድ ጋዜጠኛ ብቻ ነው እዚህ አካባቢ መጥተው የጠየቁን። እንደ አጋጣሚ ያው የቦታው ስጋት ነው ብለው ይሁን አይታወቅም፣ እንግዲህ እንዳላችሁ ትግሉ ተጠናቋን ብለው ይሁን አላወቅንም። ያው እኛ ግን ምሽግ ላይ ነው፣ ግንባር ላይ ነው ያለነው። ከዚህ 65 ኪሎ ሜትር ነው ከወልዲያ ያለነው ማለት ነው። እና እናንተ መጣችሁ ሲባል ለእናንተ ክብር እንደሰጣችሁን እኛም ለእናንተ ክብር ለመስጠት ከእስር ቤት ለአንድ አመት፣ አንድ አመት ከ6 ወር ነው ከ8 ወር ያክል ቆይታችሁ እኛም ለእናንተ እያዘነ እናንተም ለእኛ እያዘናችሁ እንደኖራችሁ ስትመጡ ነው ያው ሰራዊታችንን ባለበት ጠብቁን፣ ትንሽ እንግዶች ኑረውን ነው እነሱን አስተናግደንና ተቀብለን ሰላም ብለናቸው እንንጣ ብለን የመጣ ነው ማለት ነው። እንደ ምስራቅ አማራ ፋኖ እንደምትመለከቱት ያው ብዙ መስዋዕት ያሳለፈ ነው። ሰባተኛ ወሩ ነው አሁን። ከዚህ 80 ኪሎ ሜትር ነው 90 ኪሎ ሜትር ነው ያው ትግሉን የጀመረው። እሱን እየተጋፈጠ እዚህ እንግዲህ ወልዲያ ያው ጊዜ ታሪክ ያወጣዋል። በሚዲያም እንደምታውቁ ብዙ የሚታወቅ አይደለም። እንድንታወቅም አንፈልግም። ዝም ብለህ መስራት ያለብህን ነገር መስራት ነበር እምነታችን። ያው ግዴታ አንዳንድ ጊዜ ሰው ካላወቀህ ያታገልክ አይመስለውም በማለት ነው አንዳንድ ጊዜ ያው መግለጫ የምንሰጠው ማለት ነው። እና እኛ በበቂ ሁኔታ እየታገልን ያው መንግስት ባወጀው አዋጅ ክተቱ አዋጁን ጀምሮ ይዘን እስካሁን ድረስ እጅግ የሚገርሙ ስራዎች የሚገርሙ ገድሎች ጊዜ ያወጣቸዋን እየሰራን ለህወሓት አደገኛ እባካችሁ እናንተ ራያዎች አሁን እንኳ ተውን፣ ሸዋ ድረስ ሂደን አሁን እንኳ ተውነም ወይ እያሉና ከኋላ የነበረው ምስራቅ አማራ በሁለት ግንባር ነው ሲመራ የሚኖረው። በዞብል በኩል ሲንቀሳቀስ ነበር እየሄደ እስከ ባላ ድረስ ወደ ውስጥ እየገባ የዞብል የትግራይ ዞባ የደቡብ ዞባ ብሎ የሚጠራውን አመራር ይሄን ራያን ግማሹን ክፍለ ሀገር ከ3 ዓመት እስከ 80 ዓመት ያለ ወንድ እንድትገል የሚል ደብዳቤውን የያዘ የዞባውን የደቡብ ዞባ አመራርን እስከ መግደል ቡኩ እንትና አዲስ ቅኝ የሚባል ቀበሌ ገብተው የአካባቢ ሚኒሻዎች ያሉ አልፈው አልፈው ጥንቅሽ የሆኑ ጠንካራ ጀግናዎች አሉ። ፋኖ ከነሱ ጋር በመቀናጀት እነያን እየያዘ በዛ እየገባ ነበረ። ደብረ ሲና ጣርማ በር ደርሶ ጠላት ጣርማ በር በደረሰበት ጊዜ የኛ ሰራዊት ገብቶ አዲስ ቅኝ ላይ የፌሳር ማርኮ የወጣበት ጊዜ ነበር። የበዓል ጊዜ የገና ጊዜ እኛ ተኩስ ላይ ነው የነበርነው። የኢትዮጵያ ሕዝብ ሊያውቀው ይገባል፣ መንግስትም ስለሚያውቀው የበዓል የገና እኔ ራሴ እዛ ውዬ ተኩስ ላይ ነው የዋልነው። በበነጋው ቅልጥ ያለ ጦርነት ነበረ። ያው በፈጣሪ ኃይል ፋኖ ጠባቂው ፈጣሪ ነው። እኛ ወደፊትም የምናስተላልፈው የኢትዮጵያ ሕዝብ ትግሉ ገና ነው። ገና እንደሆነም ብቅ እያለ ግንባር ላይ ሰራዊታችንን እየመጣ እንዲያይ ሲያግዝም ሲደግፈንም ግንባር ላይ በተግባር እያየ ይደግፈን አንድ ያድርገን። ህወሓት ስትመጣ ሙስሊም ክርስቲያኑን አለየችም፣ ጳጳሱን፣ ሸሁን ሁሉን አለየችም። ተውን አትረዱብን፣ ይበቃቸዋል። ሙስሊሙም በመስጊዱ ሰግዶ ዘንቶ ይግባበት፣ ክርስቲያኑም ደግሞ በቤተ ክርስቲያኑ ጸልዮ ይግባ። ትግልን ጦር ሜዳን የፈለገ የጋራ ጠላት አለና የጋራ ጠላታችንን እናጥፋ ነው የምንለው።
ከአሳምነው ጽጌ ምስራቅ አማራ ፋኖ ሻምበል ዳንኤል አለሙ ነው የሚባለው ወይም ፊታውራሪ ማለት ነው የምፈልገው ጀግናው ለኢትዮጵያ የቁርጥ ቀን ልጅ የሆነው ምሬ ወዳጆ ገልጾታል። በመጀመሪያ ያው አማራነት ሲባል እንደ ኃጢአት ተቆጥሮ እዚህ አባታችን እስክንድር አለ፣ ሌሎች እህቶቻችን አሉ። እኔ ምንም ሳየው ገና ውስጤ አልቻለም። በቃ በእንባ ነው ውስጤ እንትን ያለው። ካለ ኃጢአቱ በእስር ቤት ብዙ ማገዝ ሲችል፣ ብዙ መስራት ሲችል ያው በአማራነቱ ብቻ በኢትዮጵያነቱ ብቻ በእስር ቤት እድሜውን እንዲፈጅ ተደርጓል። አሳምነው ጽጌ ምስራቅ አማራ ፋኖ የሚዋጋልን መድኃኔዓለም ነው። እውነቴን ነው። ግን ደግሞ እኛ ጋር አብረው በልተው አብረው ጠጥተው ከኛ ጋር ሁነው ውጭ ሁነው ደግሞ የእኛን ስም የሚነዙ አሉ። መጠጊያ አድርገውን ማለት ነው። እኛ ሚዲያ ብዙም የለንም፣ ብዙም የምንታይ የምንል ሰው አይደለንም። ግን አሳምነው ጽጌ ምስራቅ አማራ ፋኖ መንግስትም ያውቀዋል፣ ልዩ ኃይላችን ያውቀዋል፣ ክልላችን ያውቀዋል። እኛ አሁንም አሁንም መታችሁ ብታዩ እውነቴን ነው፣ መከላከያ ኃይሉ ራሱ ያልደፈረውን ለመከላከያ ኃይላችን ራሱ በድሬ ሮቃ ምሽግ ሰብሮ ለመከላከያ ኃይላችን ያስረከበ ትውልድ ነው አሳምነው ጽጌ ምስራቅ አማራ ፋኖ ማለት። በጉራ አይደለም፣ በጉራ አይደለም። እውነቴን ነው። ደሙ ራሱ ይመሰክራል። ከሙስሊሙ ታጋይ መሐመድ ቢሆነኝ፣ ታጋይ ፋኖ ሳጅን መሐመድ፣ ክርስቲያኑም ሙስሊሙም አንድ ላይ መስዋዕት የከፈለበት ግንባር ነበረ እና ምንድነው ይሄ አንድነታችን ነው፣ አንድነታችን ነው። ያም ሆኖ ግን ሊከፋፍሉን አሁንም ውስጥ ገብተው ሊከፋፍሉ የሚሞክሩ አሉ እና እባካችሁ በፈጣሪ ስም አሁንም ይሄን ሚዲያ የምታዩ እባካችሁ አንድ እንሁንና ጥላታችንን እናጥፋ። እናንተ ትጠፋላችሁ እንጂ እኛ አንበተንም። እንደ ጎመን ትወድቃላችሁ። እኛን ልትከፋፍሉ የምትሞክሩ እውነቴን ነው፣ እውነት ነው። እውነት ይዘን ነው የምንራመደው። ከሙስሊሙም ከክርስቲያኑም እኩል ነው። ምሬ ወዳጆና መሐመድ ቢሆነኝ ጓደኛሞች ናቸው። መሐመድ ቢሆነኝ አክራሪ ሙስሊም ነው። ምሬ ወዳጆ ደግሞ አክራሪ ክርስቲያን ነው። ግን ሲዋዱ አብረን ነው የምንበላው፣ አብረን ነው የምንጠጣው። ይሄ ሁሉ ከኛ ልትማሩ ይገባል። እውነቴን ነው። አትቀልዱብን። በወንድሞቻችሁ ደም አትቀልዱብን። እኛ ልትከፋፍሉ፣ እኛ አንከፋፈልም። አንተ ትረግፋታለህ፣ እንደ ጎመን ትወድቃታለህ። እና ምንድነው እኔ መናገር የምፈልገው አሁን ያው ወንድሞቻችን እህቶቻችን ስለመጣችሁልን በጣም ነው በጣም ነው እግዚአብሔር የተመሰገነ። እስክንድሬ በጣም ነው የምወደህ፣ በጣም ነው የማከብረህ ካሳምነው እኩል ማለት ነው። እና ስለዚህ አሁንም ራስህን እንድጠብቅ እፈልጋለሁ እህቶቼ፣ ወንድሞቼ።
ፋኖ አበበ ፈንታው እባላለሁኝ። ከምስራቅ አማራ ብርጋዴር ጄኔራል አሳምነው ጽጌ ብርጌድ እንባላለን። በዋናነት የወሎ አማራ ፋኖዎች ነን። እኛ መጥተን ልንጠይቃችሁ ሲገባ እናንተ ያለንበት ቦታ ድረስ መጥታችሁ የጠየቃችሁን የባልደራስ ለእውነተኛ እና ለዲሞክራሲ ፓርቲ አመራሮች እንደ ፓርቲ ሳይሆን እንደ ሀገር ሁናችሁ ስለመጣችሁ በምስራቅ አማራ ፋኖ በዋናነት የወሎ ፋኖ ስም ከልብ አመሰግናለሁ። በመቀጠል እንደምታውቁት የትግራይ ወራሪ ኃይል በመጀመሪያው ምዕራፍ የህግ ማስከበር እየተባለ በሚጠራው መንግስት ትግራይን መቀሌን ተቆጣጥሮ መንግስት መስርቶ ነበረ። በዛ ሂደት የትግራይ ወራሪ ኃይል ሁላችንም እንደምናውቀው ትጥቁን እየደበቀ ዩኒፎርሙን እያወለቀ በረሃ ገብቶ ሰልጥኖ እንደሚመጣ ይታወቅ ነበር። በሀገሪቱ ከፍተኛ አመራሮች እንደ ተቋምም ይታወቅ ነበር። ግን ዱቄት ሆኗል፣ በኗል፣ ተኗል እየተባለ አማራውን የማዘናጋት ስራ ተሰርቶ በሁለተኛው ምዕራፍ በጎንደር በኩልና በወሎ በኩል የገባው ጠላት እስከ ሰሜን ሸዋ ጣርማ በር ድረስ እንደሄደ ይታወቃል። እና ሁላችንም እንደ አማራ እና አገር ወዳድ ኢትዮጵያውያኖች ማወቅ ያለብን እውነት አሁንም ይህንን ጠላት የጠፋና ጦርነቱ ያለቀ የማስመሰል ነገር እየተደረገ እንደሆነ በወንድሞቻችን ተገልጿል። እኛም ደግሞ የአይን እማኞች ነን። እዛው ምሽግ ላይ ያለን የአይን ምስክሮች ነን። ምስራቅ አማራ ፋኖች ዛሬም ጦርነቱ ያለቀ በማስመሰል አማራውን በማዘናጋት ኢትዮጵያን የማፍረስ ተልዕኳቸውን ለመፈጸም ትልቅ ስራ እየተሰራ እንደሆነ ተገንዝበን ነው እየተንቀሳቀስን ያለነው። ስለዚህ የአማራ ፋኖን ሁሉም ኢትዮጵያውያን፣ ሁሉም አማራ፣ ሁሉም ኢትዮጵያ አገር ወዳድ ኢትዮጵያውያን በሀገር ውስጥም በውጭም ያሉት ፋኖውን በማጠናከር እውነተኛ ለሀገሩ ያለምንም ቅድመ ሁኔታ እየተዋደቀ ያለውን ፋኖን በማጠናከር አንድ እንዲሆን የበኩላችሁን ድርሻ በመወጣት ለሀገራችን አንድነት፣ ለሀገራችን ክብር መዋደቅ አለብን እላለሁ። ምክንያቱም ምንድነው የአማራ ፋኖ በራሱ ሁላችሁም እንደገለጻችሁት ስሙ ብቻ ጠላት ይፈራዋል። ስሙ ብቻ መካናይዝድ ነው። ፋኖ ስሙ ብቻ ጦር ነው። ስለዚህ ጠላት ይፈራናል። የሚፈራን ደግሞ በሀገራችን በአማራነታችን ድርድር እንደሌለን ስለሚያውቅ ነው። ስለዚህ ሁሉም አማራ ገና ትግሉ አላለቀም። አሁንም እያዘናጉን ነው። ጦርነቱ ያለቀ እያስመሰሉት ነው። ጦርነቱ አላለቀም። ንጹሃን እየተገደሉ ነው። አማራ አሁንም በሰላም ወጥቶ በሰላም የሚገባባት ሀገር ኢትዮጵያ ገና አልተመሰረተችም። የማዳኑን ስራ ሰርተናል። ከዚህ በላይ ደግሞ ሀገራችንን አማራን ታድገን ኢትዮጵያ ሀገራችንን ከመፍረስ መታደግ ስላለብን በሀገር ውስጥም በውጭም ያላችሁ የአማራ ባለሀብቶች ሀብት በ10 ደቂቃ እንደሚወድም አይታችሁታል። ለሀብታችሁ ሳትሰስቱ፣ ለጊዜያችሁ ለጉልበታችሁ ሳትሰስቱ ቅድሚያ ለሀገራችሁ በመስጠት አሁንም እንደኛ ከአማራ ፋኖ ጎን መቆም አለባችሁ የሚል መልእክት አለኝ። ከዛ በተጨማሪ ጦርነቱ ያለቀ በመምሰል ወይም እያስመሰሉ በሚዲያ በመግለጽ የሚዘናጋው አማራ ከእንቅልፉ መነሳት ከእንቅልፉ መንቃት አለበት። አሁን በዚህ አጋጣሚ የትግራይ ወራሪ ኃይል የትግራይ ሰራዊት መስርቶ ነው የመጣው። እኛም እንደ አማራ የአማራ ሰራዊት መስርተን አንድ የፋኖ መዋቅር በአንድ እዝ የሚመራ ሰነፎችን እያጀገን ጀግናውን ጀግና እያልን እርስ በራሳችን እየተሞጋገስን የሚጎለን ነገር ስለሌለ አማራው አንድ ሆኖ ቆሞ አማራን ከመታረድ ነፍሰ ጡር እህቶቻችንን ሽላቸውን ከማስወጣት የአማራው ኩላሊት ስጋው ከመበላት እንዲድን አማራ ድኖ አማራ ቆሞ የሚወዳትን በሀገር ምስረታ የአንበሳውን ድርሻ የወሰደባትን ሀገሩን እንዲታደግ በዚህ አጋጣሚ ጥሪያችንን እናስተላልፋለን። አመሰግናለሁ።